ሰላም ለሁላችሁ ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰሞኑን በክርስቶስ ሕማማትና ትንሣኤ ምክንያት እየሰጠን ያለውን ተከታታይ ትምህርት በመቀጠል ዛሬ ደግሞ ጥቂት ስለ ቅዳሜ እንድናስብ ፈልጋለሁ። ጌታችን ኢየሱስ ክርስቶስ አርብ ከተሰቀለ በኋላ ስለ ቅዳሜ ብዙ የተጻፈ ነገር የለም። የተቀበረበት ጊዜ ነው። ደቀ መዛሙርት የተበታተኑበት ጊዜ ነው። እግዚአብሔር ከሰማይ ምንም ያላለበት ጊዜ ነው። ብዙም ያልተጻፈበት ጊዜ ነው። ወገኖቼ በሕይወታችን ውስጥ ብዙ የዝምታ፣ ብዙ የጸጥታ፣ እግዚአብሔር እንደሌለ፣ እንደማይሰማ፣ እንደማይረዳ የሚመስሉን ብዙ ጊዜዎች አሉ። በዚህ ጊዜ ሁለት ምላሾችን ነው እንድንመለከት የምፈልገው። ምላሽ ብየዋለሁ የዚህን ቀን ርዕስ። ኢየሱስ ክርስቶስ መጀመሪያ የሰጠውን ምላሽ፣ ወደ ሞቱ የሚያደርሰውን ነገር፣ ያ ሁሉ የመጨረሻ ግፍ በሚፈጸምበት ጊዜ ኢየሱስ እንዴት ነው ምላሽ የሰጠው? ሰዎችስ፣ ደቀ መዛሙርቱስ፣ ተከታዮቹስ ከመጨረሻዋ ጊዜ በኋላ እንዴት ነው ምላሽ የሰጡት? የኤማሁስ መንገደኞች በመባል የሚታወቁት ሁለቱ ደቀ መዛሙርት በዛች የጸጥታ ጊዜ ነው ከኢየሩሳሌም ወጥተው ኤማሁስ ወደሚባል ጎዳና የሄዱት። መጠበቅ ከባድ ነው። ተስፋ ማድረግ ከባድ ነው። በዝምታ ማለፍ ከባድ ነው። ተስፋ ያደረጋችሁት ነገር ወዲያው ሳታዩት ስትቀሩ ከባድ ነው። ያስጥላል፣ ያስኬዳል። አጋር ዝም ባለበት ጊዜ እግዚአብሔር ልጇን ጣለችው። የምትወዱትን የከበረውን ነገር የሚያስጥለው የዝምታ ጊዜ ነው። የኤማሁስ መንገደኞች ተስፋቸውን ጥለው፣ ኢየሩሳሌምን ጥለው፣ ጌታ እነሳለሁ ማለቱን ረስተው፣ ደክመው ዝለው ወደ ኤማሁስ መንገድ ጀመሩ። የዝምታና የጸጥታ ጊዜ በሕይወታችን ውስጥ በሚሆኑበት ጊዜ ልናስብ የሚገባው ግን ሁለት ነገሮች አሉ። የመጀመሪያው ተስፋን የሰጠው የታመነ እንደሆነ፣ እንደሚያደርገው፣ ቃሉ እንደማይለወጥ ልናስብ ይገባል። ጌታ ኢየሱስ ክርስቶስ መሞቱን ብቻ ሳይሆን እንደሚነሳም ቃል ነግሯቸው ነበር። ከብሉይ ኪዳንም እየጠቀሰ የነ ዮናስን ታሪክ እያነሳ የሰው ልጅ ለ3 ቀን ያህል በመቃብር ውስጥ እንደሚቆይ ከዚያ በኋላ ግን እንደሚነሳ በምሳሌ የሚነግራቸው ነበር። ግን በዝምታው ጊዜ ውስጥ ያንን ተስፋ ማሰብ ተቸግረው እንደተዉ እንመለከታለን። ሌላው ምላሽ እንድናስብ የምፈልገው ግን ጌታ ኢየሱስ ክርስቶስ ራሱ የሰጠውን ምላሽ ነው። አገር ሁሉ ተስማምቶ ጻድቅ ነው እያለው የጲላጦስ ሚስት በዚህ ንጹሕ ሰው ላይ እጅህ እንዳያርፍበት በሕልሜ በጣም ብዙ ከባድ ነገር አይቻለሁ እያለች እየላከችበት፣ ሄሮድስ በእኔ በኩል ለሞት የሚያደርሰው ነገር አላገኘውም እያለ ያንኑ ደግሞ ፍርድ ራሱ ጲላጦስም እያረጋገጠ አንድም ፍርድ ቤት ላይ በኃጢአተኝነት convicted ሳይሆን ኢየሱስ ነገር ግን የአባቱ ፈቃድ ይፈጸም ዘንድ ለመስቀል ሞት አሳልፎ ተሰጠ። በዚህ ጊዜ ውስጥ ግን ኢየሱስ ያደረገውን ምላሽ ብትመለከቱ ዝም አለ። ኢሳይያስ 53 ላይ ስንመለስ አሁንም በሸላቾቹ ፊት ዝም እንደሚል ጠቦት አፉን አልከፈተም፣ ዝም አለ። ስለ ራሱ defend አላደረገም፣ አልተከላከለም። ኃጢአተኛ ሳትሆኑ እንደ ኃጢአተኛ ስትታዩ፣ ባላደረጋችሁት ነገር አድርጋችኋል ተብላችሁ ስትከሰሱ፣ እስከ መጨረሻው እግዚአብሔር ዝም ሲል ዝም ብሎ አብሮ ተስማምቶ ማለፍ ከባድ ነው። ኢየሱስ ግን ዝም አለ። እንዲያውም አፉን አልከፈተም፣ ግፍ አላደረገም፣ በሞቱም በአፉም ተንኮል አልተገኘበትም ይላል። ይሄንን ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 እስከ 22 በጣም በሚያስገርም ሁኔታ የክርስቶስ ተከታዮች ምን ማድረግ እንዳለብን እንዲህ ብሎ ነግሮናል። የተጠራችሁት ለዚህ ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። እሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘም፣ ሲሰድቡት አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርድ ለእርሱ ራሱን አሳልፎ ሰጠ ነው የሚለው። ስለዚህ ወገኖቼ በዚህ የዝምታ ጊዜ ሁለት ነገሮች እንድናስብ ፈልጋለሁ። አንደኛ እግዚአብሔር ዝም ሲል እኛም በዝምታ መጠበቅ አለብን ተስፋውን እያሰብን። ሁለተኛ ለራሳችን defend በማድረግ ለራሳችን ምላሽ በመስጠት የራሳችን ጠበቃ ራሳችን ሆነን በመቆም የእግዚአብሔር ፈቃድ በእኛ ሕይወት ላይ ያለውን እንዳናስተጓጉል እንዳናዘገይ ልንጠነቀቅ ይገባል። ዝም ያለ ቢመስልም፣ የማይሰራ ቢመስልም፣ የማይመልስ ቢመስልም አምላካችን ግን ሁልጊዜ በስራ ላይ ነው። አርብ ቅዳሜ እንደነበረ እሁድም ይመጣል።
የተስፋ ቦታችንን ኢየሩሳሌምን ጥለን ወደ ኤማውስ እንዳንመለስ ባስቀመጠን ቦታ ሆነን ያንን ከባዱን የዝምታውን ጊዜ እንድናሳልፍ እግዚአብሔር ሰማያዊ ጥበብና ትዕግስትን ይጨምርልን። እግዚአብሔር ይባርካችሁ።